እሺ፣ ተከታታያችን አሉ?
አዎ።
እሺ፣ ይቀጥሉ። ዶክተር አሸብር እየሰማ ነው፣ ይቀጥሉ።
Okay፣ አመሰግናለሁ። ዛሬ ጥያቄ ያለኝ እኔ አሁን የመጣው ስለ corruption ወይም ስለ ተጠያቂነት ለማውራት አይደለም። ምክንያቱም corruption እንደ ባህል በሚታይበት ሀገር ከጠቅላይ ሚኒስትሩ ጀምሮ እስከ civil servant ኡ ድረስ corrupted በሆኑበት ሀገር ይሄ corruption ለምን ተደረገ የሚል ጥያቄ ለመጠየቅ አይደለም። ነገር ግን በዚህ በኦሎምፒክ ውድድር ብዙ ኢትዮጵያዊ በጣም አዝኗል። በጣም እጅግ በመጣው ውጤት። እና በዚህ ውጤት ደግሞ እርስዎም ሆኑ ደራርቱ directly ም indirectly ም ተጠያቂ፣ ሯጮች እነሱ ቢሆኑ corrupt ግን ይሄን ውጤት በማሰብ እርስዎም ሆኑ ደራርቱ ስልጣን ብትለቁ ጥሩ አይደለም ወይ? ይሄ የኔ ብቻ ምልከታ ሳይሆን አብዛኛው የኢትዮጵያ አመለካከት ነው እና በክብር ቢለቁ ጥሩ ነው።
እሺ፣ ይሄን ጥያቄ ቅድም ተነስቶ ነበረ። አብረውም ሌሎች
መታረም ያለበት ነገር አለ።
እሺ።
ይሄ የሀገር ጠቅላይ ሚኒስትር corrupt ማስረጃውም የለህም።
አስተያየታቸው ነው፣ አስተያየታቸው ነው፣ አስተያየታቸው ነው፣ አስተያየታቸው ነው።
ማረም ነበረብህ።
ለምን ይሄ ነው አስተያየታቸው፣ አስተያየታቸው no። ቆይ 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 ቆይ፣ ጠቅላይ ሚኒስትሩ ሙሰኛ ናቸው ብሎ የማመን መብት አላቸው። No, no, no። ይሄ ጥያቄ የተከታታዮቻችንን እንትን ለማፈን አትሞክር አሸብር፣ ርዕዮታውያንን ለማፈን አትሞክር። No፣ ይኸውልህ አሁን አብይ audience ህ አብይ ስለሆነ እሱን ለማስደሰት እያረከው እንደሆነ ይገባኛል። ውይይቱ በትክክል እንዲሄድ ተከታታያችን አንዴ፣ አንድ ጊዜ፣ አንድ ጊዜ፣ ቆይ አንድ ጊዜ። Okay፣ የእሳቸው አስተያየት ነው። ካልፈለክ አስተያየት አትስጥበት እንጂ ለምን አሉ ብለህ ልትከለክል አትችልም እንዴ። ኦዲት ያልተደረጉ፣ ከየት እንደመጣ የማይታወቁ፣ ከየት እንደመጡ የማይታወቁ ፕሮጀክቶችን እያስኬዱ ነው፣ እያስኬዱ ነው። Okay፣ ከወጣህ አብይ disappointed ይሆንብኛል ብለህ ስላሰብክ ነው እንጂ በጥያቄ ምክንያት አይደለም። No, no, no፣ የ audience ኡ አስተያየት ነው። አስተያየት ሰጥቼበታለሁ እኔ አሁን የ audience ኡ አስተያየት ነው። አስተያየት ሳትሰጥበት ሂድ። እኔ ባለሁበት ስለ አብይ ክፉ ይነገራል አስመሰልከው። ስለ አብይ ለምን ክፉ ይነገራል አስመሰልከው።
አሁን እዚህ ያሉትን ሰዎች አስገባ፣ ሁሉንም።
ጥያቄ እየጠየቁ ነው። ጥያቄዎቻቸው ይኸው ስልኩ ይኸውና፣ ስልኩ ይኸውና፣ እየደወሉ ነው፣ እየደወሉ ነው። አብይ ተነካ ብለህ ለምን ትናደዳለህ? ይሄን ያህል እንዴ? በቃ አስተያየታቸው ነው፣ አስተያየታቸው ነው። Ignore አድርገውና ያንተ ለተጠየቀው ጥያቄ መልስ። No፣ ይኸውልህ የውይይቱ አካሄድ ስላልተመቸ ልትበጠብጠው ፈልገሃል። I understand፣ ግን እሱ በሱ አይሰራም። ይኸውልህ እኔ አንዴ አድምጠኝ፣ አድምጠኝ፣ አድምጠኝ። ምንድን ነው የተነጋገርነው? ምንድን ነው የተነጋገርነው?
ስለ ፖለቲካ እናነሳም አልተባባልንም?
ስለ ፖለቲካ አንስተናል እኔ እናንተ
አዘጋጅተህ ነው።
ይሄ እኮ ያንተ absurd የሆነ claim ነው። ግድ የለህም አትደንብር። ጥያቄዎቹ ይመለሱ። አብይ ተነካብኝ ነው እያልክ ያለ፣ አብይ ተነካብኝ ነው እያልክ ያለ። ይሄ የ audience ኡ መብት ነው። አታተራምሰው አሸብር። ወደሚቀጥለው ጥያቄ እንሂድ። ወደሚቀጥለው ጥያቄ እንሂድ። ወደሚቀጥለው ጥያቄ እንሂድ። ወደሚቀጥለው ጥያቄ እንሂድ። ይሄ የ audience ጥያቄ ነው አሸብር፣ የ audience ጥያቄ ነው። ይኸውልህ የ audience ጥያቄ ይኸውልህ፣ I know ይሄ ታክቲክህ ይገባኛል። መረበሽ ፈልገሃል፣ ግን ለ audience ኡ ጥያቄ ብትመልስ ነው የሚሻለው። ጥያቄ አለ። Hello፣ hello፣
እንደምን ያላችሁ ሪዮቶች፣ እንዴት ነህ ቴዲ?
እሺ፣ ጥያቄውን ይቀጥሉ።
እሺ ዶክተር አሸብር እንደምን አመሸ። በእውነት እኔ በመጀመሪያ ዶክተር አሸብር እዚህ ቀርቦ መልስ ለመስጠት ዝግጁ በመሆኑ ማመስገን እፈልጋለሁኝ። ነገር ግን አመስግኜ ብቻ አላቆምም። አንድ ሁለት ጥያቄዎች አሉኝ። ቅድም ቴዲ ስትጠይቅ ምናልባት በሌሎች ነገር መደራረብ የዘለልከው ነገር አለ። ዶክተር አሸብር የራሱን PA ወስዷል። ሌሎቹስ ባለስልጣኖች እንዴት ነው ልጆቻቸውን ዘመዶቻቸውን ሊወስዱ የቻሉት የሚለው የተመለሰ አይመስለኝም። ሁለተኛው ዋና ጥያቄ ግን ዋነኛው ይሄን እንደ ፕሮጀክት ብንወስደው የአንድ ፕሮጀክት ዋነኛው መለኪያው ውጤት ነው። እስካሁን ድረስ የኦሎምፒክ ኮሚቴው አመጣሁ የሚለው ውጤት ምንድን ነው?
ያስ ውጤት ካልተገኘ ዝም ብሎ መቀጠሉ ለምን ይረባል የሚል ጥያቄ አለኝ። ምክንያቱም ቅድም ዶክተር አሸብር ሲያቀርብ የኦሎምፒክ ኮሚቴውን ስራ እንደ ሎጂስቲክስ ማሳለጥ አድርጎ አውርዶታል። እኔ ይሄ ብቻ አይመስለኝም። በተለይ ሳይኮሎጂ ወሳኝ ነገር ይመስለኛል። በዚህ ሁሉ ውዝግብ ውስጥ የአትሌቶቹ ሳይኮሎጂ ሊጎዳ ይችላል እና ውጤቱን በዛው መልክ ሊጠፋ ስለሚችል እንደ ኦሎምፒክ መሪነታቸው ውጤት ካላገኙ ለምንድን ነው የሚቀጥሉት የሚለው ነው ጥያቄ። Personal አይደለም።
አመሰግናለሁ፣ አመሰግናለሁ። ይቀጥል። አሁን ሁለት ጥያቄ ቀርቧል። ለሁለት ጥያቄ መልስ መስጠት ትችላለህ።
ኢትዮጵያ ኦሎምፒክ ኮሚቴ ውጤት እኔ ወደ
መለኪያው ውጤት ነው። ውጤቱ ጥሩ አይደለም። ውጤቱ ጥሩ ካልሆነ ለምን አትለቁም ነው?
ውጤቱ ጥሩ አይደለም። ውጤቱ ጥሩ አይደለም። ይሄ ቴዲ አሁን challenge አለ ማለት ማወቅ ያለባችሁ ድሮ ዩጋንዳ ነበረ እና ኃይሌ ሲወዳደሩ አልነበሩ። ኖርዌይ ይወዳደር ነበር፣ በዚህ ላይ አልነበሩ። አሜሪካ አልነበረም። እና ኬንያ እና ኢትዮጵያ ላይ ያለው ውድድር ወጥቷል። ቴዲ፣ ዛሬ የኬንያና የኢትዮጵያ ውድድር አይደለም። በአብዛኛው አሁን 5000ውን ብትወስድ የወንዶች የአሜሪካ ሆኗል፣ የኖርዌይ ሆኗል። እነኚህ ነገሮች ሀገራትም እየተዘጋጁ ስለሆነ እንደ ድሮ እንቀጥላለን የሚለውን የእኛም mentality ማዘጋጀት ያስፈልጋል።
ስለዚህ ያልተሳካልን እኛ ስላልሰራን ሳይሆን ሌሎቹ ስለሰሩ ነው።
Definitely ቴዲ፣ መጥተው አፈር በልተው የሚሰሩትን ብታይ ታዝናለህ።
ታዲያ እናንተ ለምን ያንን አታደርጉ? ለምን አታመቻቹ?
ተደርጓል ነው እኮ የምልህ፣ ተሰርቷል ቴዲ።
ስለዚህ ከዚህ በኋላ እነዛ ሀገራት ስለተሳተፉበት ኢትዮጵያ ተስፋ የላትማ ከዚህ በኋላ በአንተ አነጋገር ከሄደ።
206 ሀገር ነው የሚወዳደረው እና ስላልሰሩ አይደለም።
ከዚህም በፊት ያልን ያልነበረ ብዬ ነው።
ከውጤቱም አኳያ ያለው ውድድር ሪከርድ በዚህ ኦሎምፒክ ስንት ሪከርድ ተሰበረ።
ስለዚህ የኛ mismanagement ሳይሆን ሌሎች ሀገራት በውድድሩ ውስጥ ስለገቡ ነው ያልተሳካልን ከሆነ መልስ።
Mismanagement የለም ማለት አልችልም።
Okay።
Reality አወቁ እንጂ እንደ ድሮ ኬንያና ኢትዮጵያ ውስጥ አይደለም ያለው። የሌሉት እነ ዩጋንዳ መጥተዋል፣ እነ አሜሪካ መጥተዋል፣ እነ ኖርዌይ መጥተዋል። እና ፈተናውም ቀላል
በዛ ደረጃ መዘጋጀት ነው። ከእናንተ እኮ ለጊዜያችሁ መጥናችሁ መገኘት እኮ ነው የእናንተ ኃላፊነት።
ቴዲ፣ ጉዳፍ ሳትዘጋጅ ቀርታ ነው። እንግዲህ አንተ መዝን፣ ከዚህ የዓለም top አትሌቶችን ያመጣ ነው።
ውጤት አልመጣም ግን። ስለዚህ ውጤት ካልመጣ ዓለም ለደረሰበት ሁኔታ ተመጣጣኝ የሆነ ስራ መስራት የእናንተ ኃላፊነት ነበር።
አንተን ከኋላ
እሺ። ስለዚህ እኔ ጥያቄ የሆነ የጠየቅኩ ያለሁት የ audience ኡን ጥያቄ follow up ስለሆነ ሌሎቹ ይቀጥሉ። እሺ፣ ሄሎ፣ ይቀጥሉ።
ጤና ይስጥልኝ። ርዕዮት ሚዲያ፣ የምደውለው ከካሊፎርኒያ ነው።
እሺ።
በጣም እናመሰግናለን። ይሄ የሀገር ጉዳይ ስለሆነ ነው። ይቅርታ አድርግልኝ ዶክተር አሸብር፣ አንተ ነው የምልህ። ለምን ይሄ ሁላችንም የሚሰማን ነገር ነው። ምናልባት emotional ልሆን እችላለሁ። I'm sorry።
ግድ የለም፣ ነጥቦችህን respectfully አቅርብልን። እሺ።
ልጅህን እንደ ጸሐፊ አድርገህ ይዘህ ስትሄድ ሀገርን መናቅ ነው፣ ህዝብን ማዋረድ ነው። First of all። Second፣ ሙያህ ቅድም ከአንተ ጋር ሲናገር ሰምቼዋለሁ። በስፖርት ሙያ አለኝ። ሙያውን የት አደረስከው? እግር ኳሱን ገደልከው፣ ሩጫውን ይኸው ገደልከው። እኔ አንተም ብሆን ደፍሬ ሚዲያ ላይም አልመጣም፣ resign ነበር የማደርገው። First of all፣ ምርጫ የሚባል ነገር አሁን ኮሮጆ ላልከው እርግጠኛ ነኝ አገር busy ስለሆነ በጦርነት በረሃብ በምን ችግር እንጂ አንተ እኔ እንደኔ እርግጠኛ እስር ቤት መግባት ያለብህ ሰው
ጥያቄው ላይ እናተኩር።
ጥያቄ ለምን አትለቅም ነው። አሁንም ልቀቅ